አንቶኒ ማርሲያል ከ9 ዓመታት ቆይታ በኋላ ኦልትራፎርድና ማንቸስተር ዩናይትድን ተሰናብቷል። በይፋ በራሱ በአንደበቱ እንግዲህ ከማንቸስተር ዩናይትድ መለያየቱን ይፋ አድርጓል። ትላንትና የተመለከትነው መረጃ ነበር። የሳውዲ ፕሮ ሊግ የዓመቱ የመጨረሻ ጨዋታዎች ትላንትና ተደርገው ተጠናቋል የውድድር ዓመቱ። እና እንግዲህ ቀደም ብሎ ነው የሳውዲ ፕሮ ሊግ አሸናፊ እንደዚሁም ደግሞ ወራጆቹ ቡድኖች ተለይተው የታወቁት። ግን ትላንትና በነበረው መርሃ ግብር አንድ ትልቅ ነገር ተፈጥሯል። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ በተለያዩ አራት ሊጎች ከፍተኛ ግብ አስቆጣሪ በመሆን ኮከብን በመባል እንግዲህ 39ኛ ዓመቱ ላይ ነው የሚገኘው።
ኮከብ በመባል።
ግን ደግሞ ገና ይሄ የእግር ኳስ ሕይወታቸው የሚጎመራበት እድሜ ላይ ያሉ ተጫዋቾች ነው የሚመስለው። ትላንትም እንደዚሁ ሁለት ግቦችን አስቆጥሯል። እሱን እናነሳለን። ኡናይ ኤምሬን አስቶን ቪላ እንግዲህ ውላቸው በአስቶን ቪላ ተራዝሟል። አስቶን ቪላም አንለቅም የሚል የሚመስል ነው የሚመስለው። ከጥቂት ጊዜያት በፊት እስከ 2027 የሚያቆያቸውን ውል ፈርመው ነበር እና አሁን ላይ የአሰልጣኞች ሽሚያ በዝቶ ይመስላል። ስንታየው እንደምታውቂው በፊቶችን ነው የተመለከትነው በአሰልጣኞቹ ማለት ግን ደግሞ አንዳንድ ወጣት አሰልጣኞችም እንደዚሁ ብቅ እያሉ ነው የሚገኙት። አሁን እነ ማኬናን ማንሳት ይቻላል። የኢፕስዊች ታውን አሰልጣኝ እና በጣም ጥሩ ጊዜን እያለፉ ነው የሚገኙት ከክለባቸው ጋር። እነሱ ካልሆኑ በስተቀር አብዛኛውን ጊዜ ትልልቆቹ አሰልጣኞች በተለያዩ ክለቦች እየተመለከትናቸው ነው የምንገኘው። የተቀያየሩ እና ክለብ እየቀያየሩ ነው እያየናቸው ያለ ነው።
እሱን ደግሞ ፈላጊው ካሁኑ እየበዛ ይገኛል።
እና አዎ የኡናይ ኤምሬም እንግዲህ በአስቶን ቪላ እየሰሩት ያሉት ትልቅ ገድል እንዲፈለጉ እያደረጋቸው ነው የሚገኙና አስቶን ቪላዎችም ያንን የሰጉ ነው የሚመስሉት። ምናልባት ትልልቅ ስም የሌላቸው አሰልጣኞች እንደዚህ አይነት ተአምርን መስራት አይችሉም የሚል እሳቤም ይኖራል። በእርግጥ ልምድ ትልቅ ዋጋ አለው በእግር ኳስ ውስጥ እና በስፖርቱም ዓለም የኡናይ ኤምሬ በአስቶን ቪላ መቆየት የሚጠበቅ ጉዳይ ይመስለኛል። እንግዲህ እስከ 2029 በአስቶን ቪላ የምንመለከታቸው ነው የሚሆነው። ከዛ ውጭ የክርስቲያኖ ጉዳይ እናነሳለን። ቅድም ያነሳነውን በኢንዞ ማረስካም እንደዚሁ ቼልሲን በአሰልጣኝነት ለመረከብ ስለመቃረባቸው የሚጠቁሙ መረጃዎች አሉ። እነዚህን ጨምረን የአድማጮቻችንን ሀሳብ አካተን እንግዲህ በቆይታችን የምናነሳቸው ስፖርታዊ ጉዳዮች እኚህ ናቸው። የጀርመን ቡንደስሊጋ የጥሎ ማለፍ የመልስ ጨዋታ ትላንትና ምሽት በፎርቱና ዲሶልዶርፍና ቦኸም መካከል ተደርጎ በቦኸም አሸናፊነት ተጠናቋል። እጅግ አስገራሚ ጨዋታ ነበር ብሎ ማንሳት ይቻላል። ፊሊፕ ሆፍማን ሁለት ግቦችን አስቆጥሯል በጨዋታው። ከዛ ውጭ ኬቨን ስቴገር ደግሞ ሌላኛዋን ግብ በፍጹም ቅጣት ምት ያስቆጠረ ተጫዋች ነው ለቦኸም። ኬቨን ስቴገር ትላንትና ግብ ከማስቆጠሩ ባለፈ ሁለቱን የፊሊፕ ሆፍማንን ግቦች አመቻችቶ አቀበለ፣ ወደ ግብነት እንዲቀየሩ ያመቻቸው እሱ ነበርና በጣም ድንቅ ምሽትን ማሳለፍ ችሏል። ጨዋታ እንግዲህ የመጀመሪያው ጨዋታ በቦኸም ሜዳ ተደርጎ ነበር። ከ5 ቀናት በፊት እንደምናስታውሰው ፎርቱና ዲሶልዶርፍ የመጀመሪያውን ጨዋታ እንደዚሁ 3-0 ውጤት ነበር ያሸነፈው እና ምናልባት አንዳንዴ ከሜዳ ውጭ ስትጫወች ስንታየው እንደሚታወቀው ሁለት እድሎችን ነው የምታመቻቸው። አንደኛ ከሜዳ ውጭ የሚደረግን ጨዋታ ማሸነፍ፣ በመልሱ ጨዋታ ላይ አቻ መውጣት፣ እንደዚሁም ደግሞ ሌላ ማሸነፍ እድል ይዞ ይመጣል። የቦኸምና የፎርቱና ዲሶልዶርፍ ጨዋታ በመጀመሪያው መርሃ ግብር በፎርቱና ዲሶልዶርፍ በእንግዳው ቡድን ባለሜዳ ባልሆነው ቡድን 3-0 አሸናፊነት ሲጠናቀቅ ፎርቱና ዲሶልዶርፍ ወደ ቡንደስሊጋው ከ4 ዓመታት በኋላ እንደሚመለስ በርካቶች ሀሳባቸውን ሲሰጡ ነበር። ያ እንዲሆን ደግሞ ያን እንዲያደርጉ ደግሞ የጋበዛቸው ብዙ ምክንያት ነበር። ቅድም እንዳነሳው 3-0 ነው የመጀመሪያው ጨዋታ የተጠናቀቀው። በሜዳው በመልሱ ጨዋታ የሚያደርገው መርሃ ግብር ላይ አቻ መውጣት፣ ማሸነፍ ወይም ደግሞ በጠባብ የግብ ልዩነት መሸነፍ ፎርቱና ዲሶልዶርፍን ከ4 ዓመታት በኋላ የቡንደስሊጋው ተሳታፊ የሚያደርግ ውጤት ነበር። ግን ደግሞ እግር ኳስ ድራማዊ ክስተቶች የሚታዩበት፣ ተአምራዊ ሁነቶች የሚፈጸሙበት መሆኑን ትላንትና አሳይቷል። ቦኸም 16ኛ ደረጃን ይዞ ነበር በቡንደስሊጋ የውድድር ዓመቱን ያጠናቀቀው እና የ play-off ጨዋታ ማድረግ ግዴታው ነበር፣ ወይም ደግሞ ይሄ የጥሎ ማለፍ ጨዋታን ማድረግ ይጠበቅበታል በቡንደስሊጋው ለመቆየት። ያንን ነው ያደረገው ትላንት ምሽት እና በመልሱ እንግዲህ በትላንትናው ጨዋታ እንደዚሁ እሱም እንግዳ ቡድን ሆኖ ባለሜዳው ፎርቱና ዲሶልዶርፍን 3-0 ማሸነፍ በድምር ውጤት አቻ ሆኗል እና ከዛ በኋላ መደበኛ የጨዋታ ክፍለ ጊዜ በዚህ ውጤት መጠናቀቁን ተከትሎ በመለያ ምቶች የቦኸም 6-5 በሆነ ውጤት አሸንፎ በቀጣዩ ውድድር ዓመት በቡንደስሊጋ የምንመለከተው ክለብ ሆኗል። ፎርቱና ዲሶልዶርፍ ከ4 ዓመታት በኋላ ለመመለስ ወይም ደግሞ ወደ ቡንደስሊጋው ለመመለስ ያደረገው ጥረት በትላንቱ ምሽት ጨዋታ ሳይሳካለት ቀርቷል። እንግዲህ በጀርመን ቡንደስሊጋ በተለይ ከዓመታት በፊት ይሄ ፎርቱና ዲሶልዶርፍ የሚባለውን ቡድን በደንብ የምናውቀው ቡድን ነበር። ይሄ ወርዶም በታችኛው ቡንደስሊጋ 2 ላይ ብዙም ማይቆይ ቶሎ በወረደበት ዓመት ሊመለስ የሚችል አይነት ቡድን እንደነበር በዚህኛው የውድድር ዓመትም ሲያሳይ ነበር። የውድድር ዓመቱን ሶስተኛ ደረጃን ይዞ ነው ያጠናቀቀው።
በቡንደስሊጋው ሁለተኛ እርከን ላይ እና የ play-off ጨዋታን ትላንትና በጥሎ ማለፍ ጨዋታ ደግሞ እንደዚሁ በመልስ በድምር ውጤት በአጠቃላይ 3 እኩል መሆናቸውን ተከትሎ በመለያ ምት ተሸንፎ ያ ህልሙ ሳይሳካ ቀርቷል ማለት ነው። የሳውዲ ፕሮ ሊግ የአመቱ የመጨረሻ ጨዋታዎች ትላንትና ተደርገው ነበር። አልሂላል አልፌንሃን 1-0 ውጤት አሸንፏል። በዚህ ጨዋታ ላይ ሮበርት ፈርሚኒዮ የቀድሞ የሊቨርፑል ተጫዋች የአመቱ 9ኛ ግቡን አስቆጥሮ 1-0 ውጤት እንዲያሸንፍ አግዟል። ወይም ደግሞ አልሂላል ይህንን ጨዋታ 1-0 እንዲያሸንፍ ረድቷል። አልናስር ከአል ኢትሃድን ያደረጉ ጨዋታ በአልናስር 4-2 አሸናፊነት ተጠናቋል። ክርስቲያን ሮናልዶ ሁለት ግቦችን አስቆጥሯል። በዚህ ጨዋታ ላይ ሜሸር አልኔይማር እንደዚሁም ደግሞ አብድርሃማን ግርሃቢ ግቦችን አስቆጥረዋል። ሌሎች ቀሪ የአልናስርን ግቦች ማለት ነው። አልሼረማን እንደዚሁም ደግሞ ፋቢኒዮ ሌሎቹን የአልኢትሃድን ሁለት ግቦች ያስቆጠሩ ተጫዋች ናቸው። ወይም ደግሞ ከባዶ መሸነፍ ያዳኑ ግቦችን ያስቆጠሩ ተጫዋች ናቸው። በዚህ ጨዋታ ላይ ሁለተኛው አጋማሽ ላይ 66ኛው ደቂቃ ላይ አልማንሄሊ ከአልኢትሃድ በኩል በቀይ ካርድ የወጣ ተጫዋች ነው። አልሼባብ አልፋቲህን 3-2 አሸንፏል። በመጨረሻው የሳውዲ ፕሮ ሊግ ጨዋታ ማለት ነው። አልሂላል እንደዚሁ ሻምፒዮኑ ቡድን አልውሄድን 2-1 በሆነ ውጤት አሸንፏል። የሳውዲ ፕሮ ሊግ ትላንትና ፍጻሜውን ሲያገኝ አልሂላልን ያው ቀደም ብሎ ገና ሳምንታት እየቀሩት ሻምፒዮን ማድረጉ ይታወሳል። ክርስቲያኖ ሮናልዶ በ35 ግቦች ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። ምናልባት በአጫጭር ጉዳዮቻችን መለስ ብለን ስናነሳ የክርስቲያኖ ሮናልዶ ጉዳይ እናነሳለን። አንቶኒ ማርሲያልን እንመልከት። ከ9 ዓመታት የኦልትራፎርድ ቆይታ በኋላ ከማንቸስተር ዩናይትድ ጋር መለያየቱን በራሱ አንደበት ይፋ አድርጓል። የ28 ዓመት ተጫዋች እንግዲህ በዩናይትድ ያለው ውል በዚህ ወር መጨረሻ ወይም ደግሞ ይሄ የፈረንጆቹ ሰኔ ወር መጨረሻ ላይ ከማንቸስተር ዩናይትድ ጋር ያለው ውል ይጠናቀቅ ነበርና ቀደም ብሎ ገና የውድድር ዓመቱ አጋማሽ ጀምሮ በክረምቱ ወይም ደግሞ በዚህኛው የውድድር ዓመት መጨረሻ ከማንቸስተር ዩናይትድ ጋር እንደሚለያይ ሲወራ ነበር እና ያንን ክለቡም እንደዚሁ ማረጋገጫ ሰጥቶ ነበር። ትላንት አመሻሽ ደግሞ ራሱ አንቶኒ ማርሲያል በማንቸስተር ዩናይትድ እንደማይቆይና ከክለቡ ጋር እንደሚለያይ ማረጋገጫ ሰጥቷል። ምናልባት አድማጮች ወደ 2015 እንደ አውሮፓውያን አቆጣጠር ብንመለስ በወቅቱ ከሞናኮ ወደ ማንቸስተር ዩናይትድ ሲመጣ በርካቶች ብዙ ብለውለት ነበር። እነዚህ ለሀገራቸው ተጫዋቾች ያዳላሉ የሚሉት የእንግሊዝ ሚዲያዎች ጭምር ምናልባት ቀጣዩ የባላንዶር አሸናፊ ብለውም እንደዚሁ ሲያወሩለት እንደነበር እናስታውሳለን። ፈረንሳይ አጥቂ በጣም እምቅ ችሎታ ያለው፣ በሞናኮ የነበረው የተወሰነ ዓመትም ቢሆን በጣም ጠንካራ ተጫዋች እንደሚሆን እንደዚሁም ደግሞ በቀጣይ በማንቸስተር ዩናይትድ ጥሩ ውጤት ሊያስመዘግብና ሊያሳይ እንደሚችል ሲጠበቅ ነበር። ግን ነገሮች በሂደት ለአንቶኒ ማርሲያል በማንቸስተር ዩናይትድ ጥሩ እንዳይሆን እያደረጉ የመጡ ነው የሚመስሉ የነበረው። በተደጋጋሚ ጉዳቶች እንደዚሁም ደግሞ አንዳንድ ጊዜ ከጉዳት ተመልሶ ቶሎ ወደ ብቃቱ ለመመለስ ሲቸገር የምንመለከተው ማርሲያል ነበር በማንቸስተር ዩናይትድ የነበረው። 317 ጨዋታዎች ላይ ተሰልፎ ተጫውቷል። በማንቸስተር ዩናይትድ የ9 ዓመታት ቆይታው 90 ግቦችን አስቆጥሯል። 47 ግብ የሆኑ ኳሶችን አመቻችቶ አቀብሏል የሚባል አይመስልም ቁጥሩ፣ ግን ደግሞ
የተባለለትን ያህል ባይሳካለት
የተባለለትንና የተጠበቀውን ያክል መሆን አልቻለም በማንቸስተር ዩናይትድ። ምናልባት አንዳንዴ የሚዲያዎች ተጽዕኖም በተጫዋቾች ላይ እንዴት አይነት አሉታዊ የሆነ ነገር ሊያስከትል እንደሚችል በማርሲያል ማንሳት ይቻላል ብዬ አስባለሁ። ምክንያቱም የመጣበት ዓመት ብቻ ሳይሆን ከዛ በኋላ በነበሩት ዓመታት አንቶኒ ማርሲያል በጊዜ ሂደት የማንቸስተር ዩናይትድ ኮከብ ተጫዋች ሊሆን እንደሚችል፣ የማንቸስተር ዩናይትድ ብቻ ሳይሆን የሊጉም ኮከብ ተጫዋች ሊሆን እንደሚችል አንዳንድ ፍንጮች ነበሩ። ግን ደግሞ ሚዲያዎች ቀድመው የሚተነብዩት አንዳንድ ሁነት ወይም ደግሞ በሚዲያዎች የሚወራ ወሬ በተጫዋቾች ላይም ተጽዕኖ ሲያሳድር ተመልክተናል። አንቶኒ ማርሲያል ጉዳቶች በተደጋጋሚ ያጋጥሙት ነበር በማንቸስተር ዩናይትድ ቆይታው እና ያም የተፈለገውን ያክል ብቃቱን እንዳያሳይ አድርጎታል ብሎ ማንሳት ይቻላል። አንዳንዶች ሰነፍ ነው ይሉታል። የጉዳት መጠኑ ከፍ ማለት በተለያዩ አካላት ትችት እንዲያስተናግድ ያደረገውም እንደነበር ይታወቃል። የዩሮፓ ሊግ፣ ኤፍኤ ካፕ እንደዚሁም ደግሞ ኮሚኒቲ ሺልድ ዋንጫን በማንቸስተር ዩናይትድ ቆይታው ከክለቡ ጋር አሳክቷል እና ከ9 ዓመታት ማንቸስተር ዩናይትድ ጋር መለያየቱ ታውቋል። ኡናይ ኤመሪ በአስቶን ቪላ ውላቸውን ማራዘማቸው ትላንትና ከወጡ ጉዳዮች መካከል አንደኛው ነበር። በአስቶን ቪላ እንግዲህ ትልቅ ታሪክ የሚባል ሁነትን ነው እየፈጸሙ የሚገኙት። አስቶን ቪላን ከረጅም ዓመታት በኋላ ምናልባትም ካልተሳሳትኩኝ ከ1982 በኋላ ወደ ቻምፒዮንስ ሊግ ውድድር መልሰውታል እና በዚህ ምክንያት እንግዲህ በአስቶን ቪላ የተፈለገውን ያክል ውጤታማ እየሆኑ መገኘታቸው በአስቶን ቪላ ሰዎች እንዲፈለጉና በክለቡ ደጋፊዎችም ጭምር እንዲቆዩ የሚታለምላቸው ሰው ነበሩ እና እኛ አሰልጣኝ እንግዲህ ከወራቶች በፊት እስከ 2027 ውላቸውን አራዝመው እንደነበር ይታወሳል። አሁን ደግሞ ተጨማሪ 2 ዓመታት በአጠቃላይ እስከ 2029 የሚያቆያቸውን ውል መፈረማቸው እንደዚሁ ትላንትና ይፋ ሆኗል። አስቶን ቪላ ከረጅም ጊዜ በኋላ ወደ አውሮፓ ቻምፒየንስ ሊግ መመለስ ብቻ ሳይሆን ወይም ደግሞ እንዲመለስ ማድረግ ብቻ ሳይሆን የትልልቅ ቡድኖች የነ ማንቸስተር ሲቲ ምናልባት በሊጉ የዋንጫ ተፎካካሪ ብለን የምናስባቸው አርሰናል፣ ቼልሲና እንደዚሁ ሊቨርፑልን በእጅጉ የፈተኑ አሰልጣኝ ናቸው ብሎ ማንሳት ይቻላል። አስቶን ቪላን ይዘው በዚህ የውድድር ዓመት እንኳን አርሰናልን በደርሶ መልስ አሸንፈውታል። ከዛ ውጭ ማንቸስተር ሲቲ ነጥብ ሲያስጥሉ ተመልክተናል። እነ ማንቸስተር ዩናይትድን ሲያሸንፉ አይተናል። እና ይህን ማድረግ የቻሉት አስቶን ቪላዎች እንግዲህ ኡናይ ኤምሬን ከቀጠሩ በኋላ ነው። ምናልባት ከዛ በፊት በነበሩት ዓመታት በተለይም ደግሞ በቅርብ በነበሩ 4ና 5 ዓመታት ይህንን የማድረግ እድላቸው በጣም ጠባብ ነበር። በደርሶ መልስ ለማሸነፍ ቀርቶ በውድድር ዓመቱ እንደዚህ ትልልቅ top six ወይም ደግሞ ከ1 እስከ 6 ያሉ ሆነው የሚያጠናቀቁ ቡድኖችን ለማሸነፍ የሚቸገር አይነት ቡድን በዚህኛው ውድድር ዓመት ወይም ደግሞ በተጠናቀቀው ዓመት አስቶን ቪላ እንዴት አይነት አስፈሪ ቡድን እንደሆነ ከግብ ጠባቂ እስከ አጥቂ ያለው አቀነጃጀትና አደረጃጀት የጨዋታ ፍሰቱ በራሱ ገለልተኛ ተመልካች ጭምር ወይም ደግሞ ገለልተኛ ደጋፊ ጭምር እንዲያፈራ ያደረገ ቡድን ሆኗል የአስቶን ቪላ። እና የአጨዋወታ system ኡን ወይም ደግሞ ይሄ የአጨዋወት ስነ ዘዴው ደግሞ በኡናይ ኤምሬ የተፈለሰፈ ወይም ደግሞ የእሳቸው ስነ ዘዴ መሆኑ ኡናይ ኤምሬን በአስቶን ቪላ እንዲወደሱ እያደረጋቸው ነው የሚገኘው እና እስከ 2029 በአስቶን ቪላ ለከታቸው ነው የሚሆነው። ክርስቲያን ሮናልዶ መግቢያችን ላይ ስላነሳ ነው ኮከብ የተወሰነ እናውራ። 39ኛ ዓመቱ ላይ ነው የሚገኘው። የሳውዲ ፕሮ ሊግን በ35 ግቦች ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። ይህን ሲያደርግ እንግዲህ ከ2018-19 የውድድር ዓመት በኋላ በአብዱረዛቅ ሐምደላ ተይዞ የነበረውን የ34 ግቦች ወይም ደግሞ የሊጉን የዓመቱ ከፍተኛ ግብ አስቆጣሪ ክብረ ወሰን በማሻሻል ነው በአንድ ጎል በ35 ግቦች ከፍተኛ ግብ አስቆጣሪ ሆኖ ያጠናቀቀው።
ብዙዎች የሚያደንቁት ይመስለኛል። የስፖርቱ ቤተሰቦች እንዲከታተሉት የሚያደርግ ብቃት ያለው ነው። እንደው የእሱ እድሜ ደግሞ በጣም አስገራሚ ነው። አንዳንድ ተጫዋቾች በዚህ እድሜያቸው ጫማ ይሰቅላሉ። እሱ ግን ብቃት በብቃት ላይ ወይም ክብር ላይ በክብር ላይ እየደረበ እየቀጠለ ያለ ተጫዋች ይመስለኛል።
ምንም ጥያቄ የለውም ስንታየው፣ ምናልባት ያለፉትን 20 ዓመታት አካባቢ ሁለቱ ኮከቦች ፖርቹጋላዊ ክርስቲያኖ ሮናልዶ እንደዚሁም አርጀንቲናዊ ሊዮኔል ሜሲ በተደጋጋሚ እየተፈራረቁ የባላንዶር ጭምር ሲያሸንፉ ተመልክተናቸዋልና እግር ኳሱን በደንብ ተቆጣጥረውት እንደነበር ምንም ጥያቄ የለውም። ሁለቱም ከአውሮፓ ውጭ ሲጫወቱ ሊዮኔል ሜሲ ወደ ሜጀር ሊግ ሶከር እንደዚሁም ደግሞ ክርስቲያኖ ሮናልዶ ወደ ሳውዲ ፕሮ ሊግ ሲያቀኑ ምናልባት ያንን የኮከብነታቸውን ጥግ ላናይ እንችላለን የሚሉ መላምቶች ነበሩ። ሁለቱም ግን እውነት ለመናገር በተጠናቀቀው የውድድር ዓመት ስኬታማ ነበሩ ብሎ ማንሳት ይቻላል። እርግጥ ሊዮኔል ሜሲ ክርስቲያኖ ሮናልዶ ባይሆንም ግን እሱም በክለቡ ጥሩ ጊዜን እያሳለፈ ነው የሚገኘው። ለማንኛውም አድማጮቻችን እንዲያነሱ ባሰብነው ሀሳብ ላይ የተወሰኑ ሀሳቦችን እየሰጡ ነው የሚገኙት። በ946 15 ያለ በሚቀጥል ስልክ እንዳሻው ከሰሜን አቸ ለእኔ እስካሁን ሆነ ከእንግዲህ እሱን የሚተካ የለም የሚል ሀሳብ አንስቷል። እውነት ለመናገር ደግሞ እውነት ሮናልዶ 39 ዓመቱ ነው ወይ የሚል ሀሳብ አንስቷል። በ0917 01 እያለ በሚቀጥል ስልክ ሮናልዶን አትጠራጠሩ፣ እድሜው 39 እንጂ ለእርሱ እድሜ ቁጥር ነው የሚል ሀሳብ እንደዚሁ በ0952 14 እያለ በሚቀጥል ስልክ ተነስቷል። በርከት ያሉ ሀሳቦች ናቸው በዚህ ከሮናልዶ ጋር በተያያዘ የተነሳው። ስለ ማንቸስተር ዩናይትድ ማንን ሊያስፈርም ነው የሚል እንደዚሁ በ0975 85 እያለ በሚቀጥል ስልክ የተነሳ ሀሳብ ነው። ማንቸስተር ዩናይትድ እስካሁን በተጫዋቾች በኩል ማንንም ሊያስፈርም አላሰበም። ግን በርካታ ተጫዋቾች ስማቸው እየተያዘ ነው የሚገኘው። ይሄ በጭምጭምታ ደረጃ የሆነ ስለሆነ ምናልባት እንግዲህ ወደ ማለቂያው ያለቁ ዝውውሮች ካሉ ምናነሳ ነው የሚሆነው። ከዛ ውጭ ከማንቸስተር ዩናይትድ ጋር በተያያዘ የአሰልጣኝ ኤሪክ ቴን ሃግ ቆይታ በዚህ ውድድር ዓመት በዚህኛው ሳምንት አንድ እልባት ያገኛል ተብሎ ከሚጠበቁ ጉዳዮች መካከል ነው። ስለ ሮናልዶ የተወሰኑ ነገሮች እናንሳና ቀሪ ጉዳዮችን እናነሳለን። ክርስቲያኖ ሮናልዶ እንግዲህ ቅድም እንዳነሳነው በውድድር ዓመቱ በሳውዲ ፕሮ ሊግ 44 ግቦችን አስቆጥሯል። 35 በሊጉ ብቻ ያስቆጠራቸው ግቦች ናቸው። ይህንን ሲያደርግ እንግዲህ በ31 ጨዋታዎች ላይ ተሰልፎ ተጫውቶ ነው። 11 ግቦችን በውድድር ዓመቱ በአጠቃላይ እንደዚሁ አመቻችቶ አቀብሏል። በሁሉም ውድድሮች ደግሞ እንደዚሁ 44 ግቦችን አስቆጥሯል። በእንግሊዝ ፕሪሚየር ሊግ፣ በጣሊያን ሴሪ፣ በስፔን ላሊጋ፣ በሳውዲ ፕሮ ሊግ ትላንት በተጠናቀቀው ሊግ እንደዚሁ የውድድሩ ኮከብ ግብ አስቆጣሪ በመሆን አጠናቋል። እንግዲህ ቅድም እንደተነሳው የክርስቲያን ሮናልዶ እድሜ ወይም ደግሞ 39 ዓመት መሆኑ ቁጥር ብቻ እንደሆነ እያሳየ ነው የሚገኘው። ኬረን ማኬና በኢፕስዊች ታውን ትልቅ ነገርን እየሰራ የሚገኘው ወጣት አሰልጣኝ በክለቡ እንደሚቆይ ማረጋገጫ ሰጥቷል። ከቀናት በፊት ኢፕስዊች ታውንን ወደ ፕሪሚየር ሊጉ ሲያሳድግ የበርካታ የአውሮፓ ክለቦች አይን ውስጥ መግባቱ ይታወቃል። ይህ ወጣት አሰልጣኝ በቼልሲ፣ ብራይተንና ማንቸስተር ዩናይትድ ሲፈለግ የነበረ አሰልጣኝ ነው። ትላንት አመሻሽ በክለቡ እንደሚቆይና አዲስ የውል ማራዘሚያ ሊፈርም እንደሚችል እየተነገረ ነበር። እርሱም ማረጋገጫ ሰጥቷል። በክለቡ መቆየት እንደሚፈልግና እንደዚሁም ደግሞ ከኢፕስዊች ታውን ጋር በሊጉ ሌላ የተለየ ነገር መስራት እንደሚፈልግ አስተያየቱን ሰጥቷል። በተለይ ብራይተን ከሁሉም የበለጠ ገፍቶ የሄደ ወይም ደግሞ እሱን ያናገረ ክለብ እንደነበር ይታወቃል እና እሱም እንግዲህ
ይወስደዋል ተብሎ በደንብ ነበረ ሲነገር የነበረው አይደል? ይመጣል ተብሎ
አዎ አሰልጣኝ ሮበርቶ ደዘርቢን አሰናብቷል። እንዲሁም ከእርሳቸው ጋር ተለያይቷል። አዲስ አሰልጣኝ መቅጠር ይጠበቅበታል ብራይተን እና ሁነኛ ምርጫ ደግሞ ያደረገው ኬራን ማኬና ነበር። እውነት ለመናገር በኢፕስዊች አዲስ አዳጊ ቡድን የሰሩት ነገር በጣም ጥሩ የሚባል እንደሆነ እየተመለከትን ነበርና በሮበርቶ ዲዘርቢ ሊተካላቸው የሚችለው ይሄኛው ሰው እንደሆነ ያምኑ ነበር ብራይተኖች እና ያንን ለማድረግ እንግዲህ አሰልጣኙን የማናገር እድል ነበራቸው። ግን እሱ ትላንት በሰጠው አስተያየት መሰረት በክለቡ እንደሚቆይ አስተያየቱን ሰጥቷል። ከዚህ ቀደም በማንቸስተር ዩናይትድ ረዳት አሰልጣኝ ሆኖ ተመልክተነዋል። በማንቸስተር ዩናይትድ እንደዚሁ ከ18 ዓመት በታች ቡድን አሰልጣኝ ሆኖ አይተነዋል። በቶተንሃም በሌስተር ሲቲ ወጣት አሰልጣኝ የወጣት ቡድን እንዳሰለጠነ እናስታውሳለን። በኢፕስዊች ግን ትልቁን ነገር አድርጓል። ክለቡን ወደ ፕሪሚየር ሊጉ ያሳደገም እንደሆነ ተመልክተናል። ኤንዞ ማሬስካም እንደዚሁ ቼልሲን በአሰልጣኝነት ለመረከብ ስለመቃረቡ የሚጠቁሙ መረጃዎች እየወጡ ነው የሚገኙት። 44ኛ ዓመቱ ላይ ነው የሚገኘው። ከቼልሲ ጋር እንደዚሁ ለመነጋገር ሌስተርን ፈቃድ መጠየቁ ተሰምቷል። በተጠናቀቀው ዓመት ሌስተርን ወደ ፕሪሚየር ሊግ ማሳደጉ ይታወሳል እና ከዚህ ቀደም በማንቸስተር ሲቲ የፔፕ ጋርዲዮላ ምክትል አሰልጣኝ ሆኖ እንደሰራም እናስታውሳለን። ከዛ ውጭ በፓርማ በዋና አሰልጣኝነት ሰርቷል ለተወሰነ ጊዜም ቢሆን እና የዚህ አሰልጣኝ መዳረሻ ምናልባት ስታንፎርድ ብሪጅ እና ቼልሲ ሊሆኑ እንደሚችሉ እየተነገረ ነው የሚገኘው። ሉካ ሞድሪች በክሮኤሽያ ምርጥ ተጫዋች ተብሎ ተመርጧል። እንግዲህ በአመቱ በክለቡም እንደዚሁ ጥሩ ጊዜ እንዳሳለፈ እናስታውሳለን። ከዚሁ ከሉካ ሞድሪች ጋር በተያያዘ የሪያል ማድሪድ ቆይታውን በዛው እንደሚያጠናቅቋል። እንደሚታወቀው ትልልቅ ኮከቦች እየለቀቁ ነው የሚገኙ። በቅርብ ቶኒ ክሮስ ከሪያል ማድሪድ ጋር እንደተለያየ እናስታውሳለን። በተለይ የሁለቱ ጥምረት ባለፉት ዓመታት በተጠጉ ጊዜ ወይም ደግሞ እስከ 8 እና 7 ዓመታት ውስጥ እንዲህ አይነት ጥምረት እንደነበራቸው አይተናል እና ሁለቱም ተጫዋቾች የዕድሜ ነው የሚገኘው። ይሄ ተጫዋች ወይ ደግሞ ክሮኤሽያ አማካይ ሉካ ሞድሪች እግር ኳስን ካቆመ በሪያል ማድሪድ እንደዚሁ አስታውቋል። ለ12ኛ ጊዜ ነው እንግዲህ ባለፉት 8 ዓመታት ውስጥ በተከታታይ ጊዜ የክሮኤሽያ ዓመቱ ምርጥ ተጫዋች በመባልም እንደዚሁ ቀዳሚ ስፍራ ላይ ተቀምጧል። አንቶኒ ኮንቴ ናፖሊን በአሰልጣኝነት ለመረከብ ስለመቃረባቸው እየተነገረ ነው የሚገኘው። ጣሊያን አሰልጣኝ እንግዲህ ከናፖሊ ውጭ የኤሪክ ቴን ሃግ ጉዳይም በዚህ ሰዎች መካከል ይሆናል ተብሎ ነው የሚጠበቀው። እንደሚታወቀው የኤፍኤ ዋንጫን ማንቸስተር ሲቲን በመርታት አሸንፏል ከማንቸስተር ዩናይትድ ጋር፣ ግን ደቡ የመቆየት ዋስትና ሊሆናቸው እንደማይችል የተለያዩ የመገናኛ ብዙኃን በፊት ገጻቸው ላይ እያስነበቡ ካነጉት ጉዳይ መካከል አንደኛው ይሄ ነበር። የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረ መድህን ኃይሌ ለ26 ተጫዋቾች ጥሪ አድርገው ነበር ከቀናት በፊት እና መሰባሰቢያቸውን ጁፒተር ሆቴል በማድረግ እዚህ አዲስ አበባ የልምምድ ጊዜያቸውን ጀምረዋል። ትላንትና ሲኤምሲ አካባቢ በሚገኘው የኢትዮጵያ ንግድ ባንክ ሜዳ ነው ልምምዳቸውን ያደረጉት። በትላንትና የመጀመሪያ ልምምዳቸው ያሬድ ባዬ፣ ሄኖክ አዱኛና ቸርነት ጉግሳ አልተገኙም። በጉዳት ምክንያት ነው እነዚህ ተጫዋቾች ያልተገኙ። በሚደረጉት ሁለት ጨዋታዎች ላይም እንደማይኖሩ እንደዚሁ አሰልጣኝ ገብረ መድህን ኃይሌ ማረጋገጫ ሰጥተዋል። በያሬድ ባዬ ቦታ የጌስ ጋትኩት መጠራቱ እንደዚሁ ተሰምቷል። በቀሪዎቹ ሁለት ጨዋታዎች ላይ የፊታችን ሐሙስ በሚደረጉ ጨዋታዎች በሚደረገው የጊኒ ቢሳው ጨዋታ ላይ እንደማይገኙም እንደዚሁ ነው የተነገረው። ሰኔ 29 ግንቦት 29 ነው ከጊኒ ቢሳው ጋር ጨዋታው የሚደረገው። እንደዚሁ ሰኔ 2 ደግሞ ከጅቡቲ ጋር የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ የአፍሪካ ዞን የማጣሪያ ጨዋታውን የሚያከናውን ይሆናል እና በጨዋታ ላይ እነዚህ ሁለት ተጫዋቾች እንደ ሄኖክ አዱኛና ቸርነት ጉግሳ እንደዚሁም ያሬድ ባዬ ሶስቱ እንደማይኖር ተረጋግጧል። በያሬድ ባዬ ቦታ ቀደም እንዳነሳሁት ጌስ ጋትኩት ተጠርቷል። በሁለቱ ተጫዋቾች ማለትም በሄኖክ አዱኛና ቸርነት ጉግሳ ተጫዋቾች ይጠራሉ ተብሎ ሲጠበቅ ነበር። ግን ከትላንቱ የመጀመሪያ ቀን ልምምዳቸው በኋላ አሰልጣኝ ገብረመድህን ኃይሌ በሁለቱ ተጫዋቾች ቦታ ሌላ ተጨማሪ ተጫዋች እንደማይጠሩ አረጋግጧል። በዚህ ምክንያት እንግዲህ 24 ተጫዋቾችን በመያዝ የጊኒና እንደዚሁም ደግሞ የጅቡቲ ጨዋታን እንደሚያደርጉ ነው የተነገረው። የኢትዮጵያ የ2016 የከፍተኛ ሊግ መርሃ ግብር ከትላንት በስቲያ እሁድ ዕለት በተደረገ የዋንጫ ጨዋታ ተጠናቋል። አርባ ምንጭ ከተማና ኢትዮ ኤሌክትሪክ እንደሚታወቀው ቀደም ብለው ገና የሊጉ የከፍተኛ ሊጉ ሳይጠናቀቅ ወይም ደግሞ 2ና 3 ሳምንታት ሲቀሩት ወደ ኢትዮጵያ ፕሪሚየር ሊግ መመለሳቸውን አረጋግጠዋል። እንደሚታወቀው ባሳለፍነው ዓመት ነበር
ፕሪሚየር ሊግ የወረዱት።
የወረዱት እና በወረዱበት ዓመት ወደ ኢትዮጵያ ፕሪሚየር ሊግ መመለሳቸውን አረጋግጠዋል። በዚህም እንግዲህ የውድድር ዓመቱ መጠናቀቅ አስመልክቶ ያው የሚጠበቁ ናቸው አይደለ? ከውድድር በኋላ የውድድር ኮከብ ተጫዋቾች መሸለም፣ ስለ ውድድሩ አጠቃላይ ሁኔታዎች መነጋገርና መወያየት የተለመደ ነው። የኢትዮጵያ ከፍተኛ ሊግም ይህንኑ እንደሚያደርግና ዛሬ ከቀኑ 8 ሰዓት ጀምሮ ካዛንቺስ በሚገኘው ጁፒተር ሆቴል እንደሚያካሄድ አስታውቋል። በዚህ መርሃ ግብር ላይ የእውቅና መርሃ ግብር ይኖራል። ከዛ ውጭ የውድድር አርማም እንደዚሁ ይፋ እንደሚደረግ የኢትዮጵያ ከፍተኛ ሊግ አስታውቋል። የኮከብ ተጫዋቾች ሽልማትም እንደሚኖር እንደዚሁ ዛሬ የሚጠበቅ ነው የሚሆነው። አርባ ምንጭ ከተማ ቅድም እንዳነሳሁት የምድብ ለ ወይም ደግሞ የምድብ 2 መሪ ሆኖ ወደ ኢትዮጵያ ፕሪሚየር ሊግ አድጓል እና በፍጻሜው ጨዋታም ለዋንጫ በተደረገ መርሃ ግብር ኢትዮ ኤሌክትሪክን 1-0 አሸንፎ አመቱን በዋንጫ አጠናቋል። ወደ ኢትዮጵያ ፕሪሚየር ሊግ ከመመለሱ ባለፈ ማለት ነው። ኢትዮ ኤሌክትሪክ እንደዚሁ በፍጻሜው ጨዋታ በአርባ ምንጭ ከተማ ቢሸነፍም ቀደም ብሎ የምድብ አንድ መሪ ሆኖ ወደ ፕሪሚየር ሊግ ማደጉን አረጋግጧል። እና እንግዲህ በርካታ ሁነቶች ያንን የሚዳስስና እንደዚሁም ደግሞ ማሻሻያዎች የሚፈልጉ ጉዳዮች ላይ ንግግር እንደሚያደርግ ፕሮግራም ይዟል። የኢትዮጵያ ከፍተኛ ሊግ የአትሌቲክስ ጉዳይና ወደ ውጭ ስፖርታዊ ጉዳዮች የምናልፍ ነው የሚሆነው። የአዲስ አበባ አትሌቲክስ ፌዴሬሽን ሰኔ 11 2016 በዚሁ አዲስ አበባ የአጭር መካከለኛና የሜዳ ተግባራት ውድድር እንደሚያካሂድ መርሃ ግብር አውጥቶ ነበር ከወራቶች በፊት። እና ይሄ መርሃ ግብር እንግዲህ በሐዋሳ ከተማ የሚደረገው የኢትዮጵያ ከ20 ዓመት በታች ውድድር ጋር ተጋጭቷል በቀን። እና ለዚህም እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጀው ውድድር ቅድሚያ ይሰጠዋል እንደ ሀገር። እና በአዲስ አበባ የሚገኙ የተለያዩ ክለቦችም እንደዚሁ በዚህ ውድድር ላይ መሳተፍ ስለሚኖርባቸው የፕሮግራም ለውጥ ማድረጉ እንደዚሁ የአዲስ አበባ አትሌቲክስ ፌዴሬሽን ለክለቦች በላከው ደብዳቤ አስታውቋል። እንግዲህ አንዳንድ ምናልባት እዚህ ጋር መነሳት አለበት ብዬ ማሰበው ፕሮግራሙ ሲወጡ መናበብ የግድ ይላል። እንግዲህ ክለቦች ይህንን መርሃ ግብር ከደረሳቸው በኋላ ልምምድ እንደሚያደርጉ ይታወቃል። ሰኔ 11 ነው፣ ቀኑ በጣም ቀርቧል። እስካሁን ልምምድ እያደረጉ እንደነበር ይታወቃል። ግን አሁን ትላንትና አመሻሽ በወጣው የአዲስ አበባ አትሌቲክስ ፌዴሬሽን መረጃ መሰረት ክለቦች ልምምድ እንዳያደርጉና በቀጣይ በሚገለጽ ቀን እንደሚደረግ እንደዚሁ አስታውቋል።